አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሀገሬ ልጆች እንዴት ናችሁ? እንዲሁም ክርስቲያን ወንድሞቼ ሰላም ሰላም ብያለሁኝ። ደህና ናችሁ ወይ? ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ። ደግሞ ዛሬ በአዲስ ቪዲዮ መጥቻለሁኝ። Share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ ውዶች። ያው አዲስ ነኝ አበረታቱኝ ማለት ነው። አስተያየታችሁን ደግሞ comment ላይ ያስቀምጡልኝ ማለት ነው። እና ዛሬ የመጣሁበት ጉዳይ ያው ለሁላችንም ትምህርት ይሆናል ብዬ ነው። በተለይ ስደት ላይ ያለነው እህቶቼ፣ በማዳም ቤት ያለነው አብዛኞቻችን ብናቅም ምን ያደርገኛልም እያልን እንጠቀማለን፣ ሳናቅም እንጠቀማለን። እሱን ነገር ደግሞ ጥንቃቄ እንድናደርግ ነው እላችኋለሁ እህቶቼ። አሁን ላይ ያኔ ይህ ነው ማለት ባልችልም ያው ሁላችሁም ታውቃላችሁ፣ ማናቅም ልንኖር እንችላለን። በተለይ አሁን አዲስ የመጡት እህቶቻችን ይህን ነገር ብዙ ትኩረት አያደርጉበትም ማለት ነው። ስራቸውን እንጂ ጎዳና ሊጠቅመናል የሚሉት ነገር ስለሌለ ያው ለሁላችንም ትምህርት እንዲሆን ክሎሪክስ እና ፍላሽ እንዲሁም ሌሎችም አሉ፣ ጂፍ ብዙ ነገሮች አሉ። እነዛን ነገሮች አቀላቅላችሁ የምትጠቀሙ እህቶች ጥንቃቄ እያደረጋችሁ ማለት ነው። እንኳን ተቀላቅሎ ይሄ ብቻው ከባድ ነው ሽታው ማለት ነው። ይህም ደግሞ እንደዛው። ስለዚህ ጥንቃቄ ማድረግ ያለብን እኛውና እኛው ብቻ ነን ማለት ነው። ምክንያቱም አንድ ላይ ሲቀላቀል የሁለቱም ኬሚካል ከባድ ስለሆነ የሚሆነው በዛን ሰዓት ደግሞ እኛን ይጎዳናል፣ ለሞትም ደግሞ ያደርገናል ማለት ነው። እና ይሄ ነገር እንዳይፈጠር እኛ ጥንቃቄ እያደረግን አንደኛ ነገር የሽንት ቤትም ሆነ ኩሽና የምንጠቀመው ብዙውን ጊዜ እኒህ ሁለቱን ነው፣ ወይ ኩሽና ወይ ሽንት ቤት። እኔ ይህን የምጠቀመው ሽንት ቤት ሳይሆን ኩሽና የምታስጠቅመኝ ዘይቱ ይለቃል፣ ምኑ ይለቃል እያለች ማለት ነው። ይህ ያው ማንኛውም ቦታ መጠቀም እንችላለን። ለልብስም ለሁሉም ነገር እንጠቀማለን ማለት ነው። ግን ሁለቱን አቀላቀላችሁ የምትጠቀሙ እህቶቼ ጥንቃቄ እያደረጋችሁ ማለት ነው። በጣም ነው የሚሸተው፣ በጣም በጣም ይሄ ልብ ነው የሚነካው ማለት ነው። እና ይሄን ነገር ምንድን ነው ሽንት ቤትም ሆነ ኩሽና የምትጠቀሙ ከሆነ አፍስሳችሁ ለተወሰነ ደቂቃ ከዛ አካባቢ ብትርቁ ጥሩ ነው ማለት ነው። ሽታው የተወሰነ ይቀንሳል። እማትችሉ ከሆነ ደግሞ በርና መስኮት ክፈቱ ሽንት ቤት ላይ ማለት ነው። እያጠባችሁ ከሆነ ያው ግዴታ ማይችል ከሆነ ለተወሰነ ደቂቃ ከዛ መራቅ በሩንና የሽንት ቤቱ መስኮቷን ክፍታችሁ አፋችሁን ደግሞ እፈኑ በሻርፕ ማለት ነው። አፍና አፍንጫችሁን በሻርፕ እፈኑት። እንደዚህ አድርጋችሁ ጓንት ለብሳችሁ ተጠቀሙ። ምክንያቱም የምንጎዳው እኛውና እኛው ብቻ ነን። ምክንያቱም አረቦች ስራቸውን እንጂ የእኛ ጉዳት እንደዚህ እንትን ብሎ ጎልቶ አይታያቸውም። ግን እኛ ራሳችን መጠበቅ ደግሞ ግድ ይለናል። ምክንያቱም የሰው ልጅ ከታመመ በኋላ እዛ ብሄድ እዛ ብሄድ ከባድ ነው፣ የጤንነት መመለሻው ማለት ነው። ደግሞ ይሄ ነገር ከባድ ነው፣ ህይወት እስከ ማሳለፍ ድረስ ይደርሳል። እና ጥንቃቄ እያደረጋችሁ ኩሽናም ከሆነ ደግሞ በሩን ከፍታችሁ ብትርቁ ጥሩ ነው። ለአንድ 3 ደቂቃ የማይቻል ከሆነ ደግሞ በሩን ከፍታችሁ አፋችሁን በሻርፕ አፍናችሁ ጓንት ልበሱ፣ ተጠቀሙ። ማንኛውም እንትን ስትሉ ጓንት ተጠቀሙ። ምክንያቱም እኔ አሁን ክሎሪክስ ስነካ እጄ እንትን ይላል፣ በጣም ነው የሚያመኝ። ይሄ ውስጥ እጄ ይገሸላለጣል። ይሄኛው ደግሞ ቆዳዬ እንትብትብ ብሎ በጣም ነው የሚያሳክረኝ ማለት ነው። እና እኛ ሀበሻዎች ደግሞ በጣም ጅስማችን አይችልም። እና ይሄ ነገር ስላለ እኛ ደግሞ በራሳችን ጥንቃቄ ማድረግ አለብን። እና ጥንቃቄ እያደረግን እንጠቀም ነው የምላችሁ ውዶች። በተለይ አዲስ የመጣችሁ እህቶች ይህን ነገር ተጠንቅቃችሁ፣ ወላሂ ይሄ ነገር በጣም ከባድ ነው ለልብ ማለት ነው። በጣም ከባድ ለልብ። ይህም ያው ነው፣ ግን ሁለቱን አቀላቅላችሁ የምትጠቀሙ እህቶች ጥንቃቄ እያደረጋችሁ ማለት ነው። ማለት መስራትም ማግኘትም መደሰትም የምንችለው መጀመሪያ ጤና ሲኖር ነው ማለት ነው። ጤና ከሌለ ምንም ማድረግ አይቻልም፣ ሁሉም ይቀራል። እና ቅድሚያ ለጤንነታችን ማወቅ አለብን። ሲቀጥል ደግሞ ጓንት ሳንጠቀም እንደዚህ አይነት ነገር መንካት የለብንም። ያው አረቦቹ ስራቸውን እስከሆነ ድረስ እነሱም ጋር ሳንጣላ እኛንም በማይጎዳ መንገድ ጥንቃቄ እያደረግን እንጠቀም። ጓንት ልበሱ። እንደገና ሽንት ቤት በምታጥቡ ሰዓት ደግሞ ብዙ ሽንት ቤት ጫማ የሌለበት አለ። አሁን አንዳንድ ሽንት ቤት ጫማ የለውም። ምክንያቱም የሆነ ዙልያ ነገር ምንጣፍ ነገር ያደርጋሉ እንትኑ ላይ ማለት ነው። እንደዚህ አይነት ስላለ ጫማ ወስዳችሁ ውስጥ አጥባችሁ ሲጨርሱ መልሱ እዛው ቦታው ማለት ነው።
እንደዚያ ጥንቃቄ እያደረጋችሁ ተጠቀሙ። ያው ራሳችንን መጠበቅ ደግሞ የራሳችን ኃላፊነት ነው። ያው ማዲያሞች ስራቸውን ለእኛ ብዙ ትኩረት ስለማይኖራቸው ራሳችንን እንጠብቅ፣ ራሳችሁን ጠብቁ እላችኋለሁ ውዶቼ። የዛሬው ቪዲዮ ይህን ይመስላል። እንግዲህ share፣ like፣ subscribe ያደረጋችሁ comment ላይ ደግሞ አስተያየታችሁን አስቀምጡልኝ። ትማሩበታላችሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።